ጤና ይስጥልን፣ እንደምናላችሁ። ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን እናነሳለን። ክለቦቻችሁን የተመለከተ ሀሳቦችን እየነገርናችሁ እንቆያለን። ከነዚህ መካከል በተለይ ከማንቸስተር ዩናይትድ ጋር በተያያዘ የዝውውር መስኮቱ ቢጠናቀቅም በጣም በጣም አስገራሚ ጉዳዮችን ሰምተናል። አንድሬ ኦናና የጠየቀው ጥያቄ ለማንቸስተር ዩናይትድ አመራሮች፣ ከዛ በተጨማሪ ወኪሉም ከማንቸስተር ዩናይትድ ጋር ሲያደርገው የነበረው ድርድር ይፋ ተደርጓል። እንነግራችኋለን። ከአንድሬ ኦናና በተጨማሪ ማንቸስተር ዩናይትድ ከፕሪሚየር ሊጉ ሊያስፈርመው ጥረት ሲያደርገው የነበረው አሁን ብቻ አይደለም፣ ኤሪክ ቴንሃግም እያሉ በማንቸስተር ዩናይትድ ቤት ለማምጣት ጥረት ሲያደርገው የነበረው አንድ የአጥቂ ስፍራ ተጫዋች አለ። ለማንቸስተር ዩናይትድ ቤተኛ ነው። ለምን አልተሳካም? በማንቸስተር ዩናይትድ እና በክለቡ በኩል፣ በዛኛው በተጫዋቹ ክለብ በኩል የነበሩ ድርድሮች ምን ይመስሉ ነበር የሚለውንም እንነግራችኋለን። የሳለመንስ፣ የኤሚሊያኖ ማርቲኔዝ፣ ሌሎችንም ጉዳዮች ከዩናይትድ ጋር በተያያዘ ውዝግብ ፈጥሯል። ለምን ኤሚሊያኖ ማርቲኔዝ አልመጣም? ለምን ስለምን መጣ? በሚሉ ጉዳዮች ላይ በአዲሱ የማንቸስተር ዩናይትድ ግብ ጠባቂ ላይ ደግሞ የቲቦ ኮርቶዋንም ሀሳብ እናካፍላችኋለን። ከቸልሲ ጋር በተያያዘ እየተሰሙ ያሉ ጉዳዮች አሉ። አንድ ተጫዋች መልሶ ያስፈረመበት መንገድ ከስትራስቡርግ ጋር በተያያዘ በሁለቱ ክለቦች መካከል ያሉ አንዳንድ ግንኙነቶች በክለቡ በኩል ሆን ብለው ውጤት እንዲጠፋ አድርጓል የሚሉ እሳቤዎችንም እየተመለከተ እንገኛለን። በምን መልኩ ይተረጎማል? የቸልሲና የስትራስቡርግን ጉዳይ በማህበራዊ ትስስር ገጾች የሚሰጡ አስተያየቶችን እንነግራችኋለን። ከዛ በተጨማሪ ሁለቱ ክለቦችን በተመለከተ ቸልሲን ከአውሮፓ ቻምፒየንስ ሊግ ሊያሳግድ የሚችል ጉዳዮችም ነበሩት ባለፈው ዓመት መጨረሻ ላይ፣ ደጋፊዎችም በዚህ ላይ ተቃውሞ አላቸው የሚሉ ዝርዝር ጉዳዮችን ከቸልሲ ጋር ሰምተናል። ባለፈው የፉልሃም ጨዋታ ላይም የነበሩ የቫር ውሳኔዎችን በተመለከተ በእንግሊዝ ፕሪሚየር ሊግ አወዳዳሪው አካል የተሰሙ አዳዲስ ጉዳዮች አሉ፣ እንነግራችኋለን። ቸልሲን የተመለከቱ ጉዳዮች እነዚህ ናቸው። ኮቢ ሜኖንም የተመለከተ ጉዳይ እናነሳለን። ቪክተር ጊዮኬሬሽ ደግሞ ስለ አሌክዛንደር አይዛክ ዝውውር፣ ተጫዋቾች ስለገቡበት እሰጥ አገባ፣ ከዛ በተጨማሪ ስለ ፍቅረኛውም ተጠይቆ ነበር። ፍቅረኛውን ትቶ እኛን የተቀላቀለ ብለው የአርሰናል ደጋፊዎች ይዘምሩለታል። ይህንን ዝማሬ በተመለከተ የምንላችሁ ነገሮች አሉ። ቪክተር ጊዮኬሬሽ የሰጠው አስተያየት አለ። አንድ የቀድሞ የሪያል ማድሪድ ኮከብ ዘፈን ሊያወጣ ስለመሆኑም ተሰምቷል። በጣም አነጋጋሪ ጉዳይ ሆኖ እየተመለከትኩት እገኛለሁ። በመጪው ሳምንት ከሚጠበቁ ጉዳዮች መካከል አንዱ ነው። ስለ ሊቨርፑል ዝውውሮችም ጄሚ ካራገር የሰጠው አስተያየት አለ። ከቀድሞ ትልልቅ ኃያላን ክለቦች ጋር ሊቨርፑልን አነጻጽሮ ሀሳቡን አካፍሏል። የግሪምስቢ ታውን እንዲሁም የማንቸስተር ዩናይትድ ጉዳይም በስፋት በባለፉት ቀናት ሲነሱ ነበረ። አሁንም አዳዲስ ጉዳዮች ወጥተውበታል። የፖርቹጋል ብሔራዊ ቡድንና የክርስቲያኖ ሮናልዶ፣ የዲየጎ ጆታና የአንድሬ ሲልቫ ጉዳይም በስፋት እየተነሱ ካሉ ጉዳዮች መካከል የሚጠቀሱ ናቸው። በቻላችሁት አብራችሁን ቆዩና እነዚህን ጉዳዮች ሁሉ ትሰማላችሁ። ሀበሻ ስፖርትን subscribe አድርጉ። ከዛ በተጨማሪ ፕሪሚየር ሊግ ዝውውሮችን እያንዳንዱን grade ይሰጣል። የአመቱ መጨረሻ በተማሪዎች ደረጃ rank እንደሚሰጠው ዝውውሮቻቸው እንዴት ነበሩ ብለን grade ኦቻቸውን እንነግራችኋለን። ከ A plus ከ D ያገኙ ክለቦች አሉ። በዝውውር መስኮቱ ተሳትፏቸው ተቃኝቶ ተመርምሮ የተሰጣቸው ነው። እነዚህን ሁሉ እየነገርናችሁ እንቆያለን። በመጀመሪያ የምንመለከተው ክለቦቹን በተመለከተ ጣል ጣል እያደረግን እንመለሳለን። የአንዱን ጉዳይ አንስተን ወደ ሌላው ክለብ የምንመለስ ነው የሚሆነው። ከማንቸስተር ዩናይትድ ጉዳይ እጀምራለሁ። ከዩናይትድ ጋር በተያያዘ በተለይ ደግሞ ከግሪምስቢ ታውን ጋር በተያያዘ ትናንትና ሲሰማ የነበረ ጉዳይ አለ። ግሪምስቢ ታውን በማንቸስተር ዩናይትድ ጨዋታ ላይ 12 ለ11 ዩናይትድን ባሸነፈበት ጨዋታ ላይ አንድ ተጫዋች ባልተገባ መንገድ አሰልፎ ነበረ። ክላርክ ኦዱርን በተመለከተ ማንቸስተር ዩናይትድ አሁን ይህንን ተጫዋች በተመለከተ ጨዋታው እንዲደገም ወይም ደግሞ ግሪምስቢ ታውን ከውድድሩ እንዲሰረዝ ምንም አይነት ጥያቄ የለውም የሚል ጉዳይ በዩናይትድ በኩል ተመልክተናል። እነዚህ እየተሰሙ ካሉ ጉዳዮች መካከል የሚጠቀስ ነው። ከዛ በተጨማሪ ማንቸስተር ዩናይትድ በክረምቱ ማንን ለማስፈረም ጥረት ሲያደርግ ነበረ ከሚሉ ጉዳዮች መካከል የግብ ጠባቂዎቹን ጉዳይ ወደ በኋላ ላይ መለስበታለሁ። ነገር ግን የአጥቂውን ጉዳይ ላንሳላችሁ። በኤሪክ ቴንሃግ ዘመንም ይፈለግ ነበር። በአርሰናል ተጫውቶ አሳልፏል። ዳኒ ዌልቤክን ለማስፈረም ጥረት ሲያደርግ እንደነበረ ዘገባዎች ወጥተዋል። በተለይ ደግሞ በጣም ታማኒ የሚባለው The Athletic ይዞት በወጣው መረጃ መሰረት ዳኒ ዌልቤክ የማንቸስተር ዩናይትድን culture የሚያውቅ እንደምታውቁት ነው። በማንቸስተር ዩናይትድ ዳኒ ዌልቤክ ለ16 ዓመታት ያክል አሳልፏል። የታችኛው የአካዳሚ ውጤት በማንቸስተር ዩናይትድ አካዳሚ ተጫዋቾች የበለጠ ትርጉም ይሰጣቸዋል። ሁሉም ክለቦች እንደዛ ነው። ነገር ግን በዩናይትድ የአካዳሚ ተጫዋቾች መጥፋት በጣም አሳሳቢ ነው። ከፈርጊ babies ጀምሮ ብዙ ትልልቅ ተጫዋቾችን አይተናልና እንደዛ እንዲጠፋም የሚፈለግ አይደለም። በብራይተን በኩል ተጫዋቹን ለመልቀቅ ፈቃደኝነት ነበረው። ነገር ግን ተገቢው ክፍያ ከቀረበለት ያን ያክል ለማንቸስተር ዩናይትድ ትልቅ ክፍያ አልነበርም። ነገር ግን እስከ 2027 ድረስ ዳኒ ዌልቤክ ፍላጎት ነበረው የዩናይትድ አዲስ ውል ሲቀርብለት። ነገር ግን በማንቸስተር ዩናይትድ ሰር ጂም ራትክሊፍ በኩል 35 ዓመት ለሞላው አጥቂ በዚህ ደረጃ 2 ዓመት ውል አንሰጥም፣ አንድ ዓመት ከዛ ሲጨመር አንድ ዓመት፣ አንድ ዓመቱ ሲጠናቀቅ አንድ ዓመቱ እየታየ የሚጨመር ውል ነበር ያቀረቡለት። በሁለቱ ክለቦች በኩል የዳኒ ዌልቤክ እና የማንቸስተር ዩናይትድ ድርድር ሳይጠናቀቅ እርካታም ሳይሰጥ ተጠናቋል። ከዛ በኋላ ግን ትኩረቶች በሙሉ ወደ ሌሎች ጉዳዮች ዞረው ማንቸስተር ዩናይትድም እሱም ብቻ አልነበረም፣ ዶሚኒክ ካልቨርት ልዊንንም ለማስፈረም ወደ ሊድስ ከመዘዋወሩ በፊት ጥረት ሲያደርግ ነበረ። ጥሩ የ squad ተጫዋቾችን ለማምጣት ዳኒ ዌልቤክ የመጀመሪያ አሰላለፍ ላይሆን ይችላል። በብራይተን በርግ ከነ ጆዋ ፔድሮም በበለጠ አጥቂ ስፍራው ላይ ተመራጭ ሆኖ ሲሰለፍ ተመልክተነዋል ባለፈው ዓመታት። ለዛም ይመስል ነበር ብዙ ጉዳዮች ሲነሱበት ነበረ። ከዩናይትድ ጉዳዮች ወጣ ብዬ ቼልሲን ጉዳይ ላንሳ። ከስትራስቡርግ ከ34 ቀናት በኋላ በጣም bizarre በሆነ መንገድ፣ በጣም አስገራሚ አነጋጋሪ በሆነ መንገድ ያስፈረመው ተጫዋች አለ። ይህ ተጫዋች በተለይ የክሊርሌክ ካፒታል ቸልሲን ከተረከበ በኋላ በብሉኮ ስር ሁለት ክለቦች አሉ፣ ቸልሲ፣ ሌላኛው ደግሞ ስትራስቡርግ ነው። ስትራስቡርግን የገዙት 2022 ላይ እንደነበረ ይታወቃል። የሊጓን ክለብ ነው። ባለፈው የውድድር ዘመን ሰባተኛ በሊጓን ላይ አጠናቋል። ከቸልሲ ጋር በተያያዘ July ወር ላይ ተጫዋቹን ሳሙኤል ስሚዝን ወደ ስትራስቡርግ ሸጦ ነበረ ባልተገለጸ ክፍያ። ከ34 ቀናት በኋላ የእንግሊዝ የዝውውር መስኮት ሊዘጋ ጥቂት ሰዓታት ሲቀረው ሳሙኤል ስሚዝ ወደ ቸልሲ ተመልሷል። 34 ቀናት ብቻ ነው በስትራስቡርግ የተሰለፈው። በስትራስቡርግ የ European Conference League የማጣሪያ ጨዋታዎች ላይ በተቀያሪ ወንበር ላይ በ squad ውስጥ ተካቶ ነበር። ከዛ በተጨማሪ በሊጓን የመክፈቻ ጨዋታ በሜትዝን በገጠመበት ስትራስቡርግ ጨዋታ ላይ በ squad አባላት ውስጥ ተካቶ ተመልክተነው ነበር። ነገር ግን በመጨረሻው የ deadline ቀን ሳሙኤል ስሚዝ ወደ ቸልሲ፣ ወደ West London፣ ወደ ምዕራብ ለንደን ተመልሶ ተመልክተነው ነበረ። ኤንዞ ማሬስካ ቡድን ውስጥም ይቀላቀላል ሲባል እንደነበረ ይታወቃል። ነገር ግን ተጫዋቹ የተመለሰበት ምክንያት ቤን ቺልዌል ወደ ስትራስቡርግ መመለሱን ተከትሎ ነው። ወደ ስትራስቡርግ ዝውውሩን ካጠናቀቀ በኋላ ተጫዋቹ የተመለሰው ወደ ቸልሲ የመጫወቻ ጊዜ አያገኝም በሚል ነበረ። ያም በጣም አነጋጋሪ ሆኖ ተመልክተነዋል። ከ34 ቀናት በኋላ የተደረገ ዝውውር ነበረ። በዚህ ጉዳይ ላይ ግን ቸልሲና ስትራስቡርግን የሚያያይዙ የስትራስቡርግ ደጋፊዎች ስትራስቡርግ ዋጋ እየከፈለ ይገኛል፣ ቸልሲ ስኬታማ እንዲሆን፣ ቸልሲ በአንዳንድ ተጫዋቾች ላይ ዝውውሩ ስኬታማ እንዲሆንለት እንደማቆየው እንደ ቸልሲ ሁለተኛ ቡድን እየተቆጠረ ይገኛል የሚሉ ሀሳቦች አሏቸው። ለምሳሌ በስፔን የባርሴሎና ሁለተኛ ቡድን በታችኛው የሊግ እርከን ላይ ይወዳደራል፣ ይወርዳል፣ ወደ ላይ መውጣት አለ። ነገር ግን ወደ ዋናው ሊግ ላይ ከፍ ብሎ አያድግም። እነዚህ ጉዳዮች በስፋት experience እንዲያገኙ ለማድረግ ነው። የሪያል ማድሪድም የሌሎችም ቡድኖች ወደ ታችኛው ሊግ ከሴጉንዳ ቢ ወደ ታችኛው ከዛም ከፍ ዝቅም የሚሉበት ደረጃ እንዳለ ተመልክተናል። ነገር ግን ስትራስቡርግን በዛ ደረጃ እንደ ቼልሲ ሁለተኛ ቡድን እየተጠቀሙበት ይገኛሉ። ቸልሲም በቸልሲ በኩል ዋጋ እያገኘበት፣ ተጫዋቾችን በውሰት እያቆየ እያተረፈበት ይገኛል ተብሏል። ባለፈው ዓመት ለምሳሌ እስከ ሶስተኛ ደረጃ ይዞ የማጠናቀቅ ተስፋ ነበረው ስትራስቡርግ። ቸልሲ ግን ሆን ብሎ አንዳንድ ጨዋታዎችን እንዲሸነፍ አድርጓል በብሉኮ ስር የሚሉ የስትራስቡርግ ደጋፊዎች እንግዲህ የሴራ የዚህ የ conspiracy theory ሀሳቦችን፣ የሴራ ሀሳቦች ሲነሱ ነበረ። ምክንያቱም ደግሞ ከዚህ በፊት ለምሳሌ በክሪስታል ፓላስና በኖቲንግሃም ፎረስት በኩል ኖቲንግሃም ፎረስት ዩሮፓ ሊግ ላይ እንዲሳተፍ የተደረገው ክሪስታል ፓላስ ባለቤቶች የሊዮንም ባለቤት በመሆናቸው ምክንያት ሁለት ባለቤት ስር ውሳኔ ሰጪ ሆኖ መቀጠል አይቻልም በሚለው ጉዳይ ላይ እንደነበረ ይታወቃል። በብዙ መንገድ እየተጠቀሰ ያለ ጉዳይ ነው። የፉላም ጨዋታ ላይም ቸልሲ ያስቆጥረው ግብ በተመለከተ አወዛጋቢ ነበር ፍጹም ቅጣት ምት ሲሰጥ። ከዛ በተጨማሪ ፉላሞችም ጆሽ ኪንግ ያስቆጥራት ግብ በአዋርድ በኩል የፕሪሚየር ሊጉ የዳኞች አስተዳደር ዋና ሊቀመንበር እንደሆኑ ይታወቃል። በሰጡት ሀሳብ መሰረት ስህተት ነበረ፣ ጎሏ መጽደቅ ነበረባት ቼልሲ ላይ የተቆጠረችው ፉልሃምን ቀዳሚ ያደረገች ግብ የሚል ሀሳባቸውን አካፍሏል። ከዚህ ውጭ ወዳሉ ጉዳዮች ደግሞ ላምራ የቪክተር ዮኬሬሽ ጉዳይ ይነሳል። ቪክተር ጎኬሬሽ በአርሰናል ደጋፊዎች በጣም ተወዳጁ የሚባል ሆኗል። ዝማሬዎችም አሉት። ነገር ግን ከዝውውሮች ጋር በተያያዘ በተለይ ስለ player power፣ የተጫዋቾች ጉልበት፣ በዚህኛው የዝውውር መስኮት ለምሳሌ የቪክተር ጎኬሬሽ የራሱ ዝውውርን ተመልክተን ከዛ በተጨማሪ የአሌክዛንደር አይዛክ፣ ዮሐን ዊሳ፣ ሌሎችንም ስሞች መጥቀስ እንችላለን። ክለቦችን አስገድደው ዝውውሮችን ያከናወኑ፣ ለምሳሌ በስፖርቲንግ ሊዝበኑ ፕሬዚዳንት በኩል blackmail insult ም ማድረግ እኛን አይቻልም፣ ስንፈልግ እንለቀዋለን፣ ትክክለኛው ዋጋ ካልቀረበ አንለቀውም ሲሉ ነበር። ተጫዋቹ ደግሞ ወደ ልምምድ ጭራሽ አልመጣም ሲል እንደነበረ ይታወቃል። ቪክተር ዮኬሬሽ የአሌክዛንደር አይዛክ ጉዳይ፣ የዮሐን ዊሳ ጉዳይ የሚታወቅ ነው። በዚህ ጉዳዮች ላይ በተለይ ከስዊድን ብሔራዊ ቡድን በጋራ ይጫወታሉ። በጋራ አንዳንድ አጋጣሚዎች ላይ ተጫውተናል፣ እርስ በርስ ግብ አስቆጥረናል፣ አንዳችን ለአንዳችን ለ assist አድርገናል፣ ለግብ የሆኑ ኳሶችን አቀብለናል። ጥሩ ጥምረት ይሆናል። ብዙ ጊዜ አልተጫወትንም፣ ነገር ግን አሁንም ያንን ተስፋ ለዓለም ዋንጫም ላይ እንመለከተዋለን ብዬ ተስፋ አደርጋለሁ የሚል ሀሳቡን ነው ያካፈለው። ከአሌክዛንደር አይዛክ ዝውውር ጋር በተያያዘ እንኳን ደስ አለህ ብዬዋለሁ። በተለይ ዝውውሩም ከተጠናቀቀ በኋላ ትልቅ ዝውውር ነው ያደረገው። ነገር ግን ከተጫዋቾች ጫና አድርገው ዝውውር ከማድረግ ጋር በተያያዘ የሰጠው ሀሳብ አለ። ለምሳሌ አንዳንዶች መጥፎ ባህሪዎች ዋጋ ከፍሏቸዋል። ለምሳሌ አሌክዛንደር አይዛክ፣ ቪክተር ጎኬሬሽ፣ ዮሐን ዊሳ ለክለቦቻቸው አንጫወትም፣ ታማኝነታቸውንም ባለማሳየታቸው ዝውውሮቻቸው እንዲሳኩ ሆኗል። የማርክ ጌ ጉዳይ ለምሳሌ በተቃራኒ የሚነሳ ነው። ተጫዋቹ ዝውውሩን ለማድረግ ባደረገው ጥረት ላይ እንዳልተሳካለት ይታወቃል። ያም ተጫዋቹ እየተጫወተ በመቀጠሉ በክለቡ የማትለቁኝ ከሆነ አልጫወትም ብሎ ግዴታ ውስጥ አልገባም እና ተጫዋቾች power አላቸው ወይ ተብሎ ተጠይቆ ነበር። ቪክተር ዮኬሬሽ ያን ያክል እንዳልሆነ፣ በዛ ደረጃ ነገሩን እንደማያስበው ተናግሯል። ምክንያቱም በተቃራኒው አስቡት ይላል። ክለቦች አንድን ተጫዋች ማስወጣት ሲፈልጉ የፈለጉትን ደረጃ እስከፈለጉት ጥግ ሄደው ማድረግ ይችላሉ። ነገር ግን በተጫዋቾች ሲሆን ለምንድን ነው በዛ ደረጃ የሚተረጎመው ብሏል። በጣም ትክክለኛ ሀሳብ ነው ያነሳው። ክለቦች ለምሳሌ በማንቸስተር ዩናይትድ የ bomb squad አባላት፣ በቼልሲ እና ራሂም ስተርሊንግ ጭራሽ ከቡድኑ ስብስብ ጋር ልምምድ እንዳይሰሩ፣ ለምሳሌ ብዙ ሲወቀስ የነበረ ዝውውር ላይ ከነ ራሂም ስተርሊንግ የቼልሲ ጉዳዮች ወጣ ብለን በቅርቡ እንኳን የተከሰተውን የኒኮላስ ጃክሰንን ጉዳይ ይነሳል። ኒኮላስ ጃክሰን በቼልሲ አትፈለግም ተብሎ፣ አትጫወትም ተብሎ ከቆየ በኋላ ቼልሲ ተጫዋች ሲጎዳበት ና ተመለስ አለ። ተጫዋቹ አልመለስም አለ። በተጫዋቹ በኩል ሙሉ ለሙሉ ትክክል ነው የሚያስብሉ ነገሮች እንዳሉ መናገር ይቻላል። ለሁሉም ቪክተር ዮኬሬሽ ይህንን ጉዳይ አንስቷል። ከፍቅረኛው ጋር በተያያዘ ደግሞ የአርሰናል ደጋፊዎች የሚዘምሩለት ዝማሬ አለ። በተለይ ደግሞ በፍቅረኛውን ለእኛ ብሎ የተወ፣ በብዙሃን መገናኛዎች ዝውውሩን ከማጠናቀቁ በፊት ሲነሱ የነበሩ ጉዳዮች ነበሩ። ለምሳሌ የስዊድናዊ አጥቂ ቪክተር ዮኬሬሽን በተመለከተ ፍቅረኛውን ለእኛ ብሎ በዚህ በነጭና ቀዩ ማሊያ ለመጫወት ለእኛ ብሎ የተወ ብለው የአርሰናል ደጋፊዎች እየዘመሩለት ይገኛሉ። ከዚህ ጋር በተያያዘ በተለይ የአርሰናል ደጋፊዎች በጣም ልዩ ፍቅር አሳይተውኛል። በሄድኩበት ሁሉ ያንን ተመልክቻለሁ፣ በሜዳ ላይም ከሜዳም ውጪ። በፍቅረኛ ጉዳይ ላይ ግን ምንም አይነት ሀሳብ መስጠት አልፈልግም የሚል ጉዳይ አንስቷል። ከሊቨርፑል ጋር በተያያዘ በጣም ትልቅ ዝውውሮችን አከናውኗል። ከ420 ሚሊየን ፓውንድ በላይ ወጪ ያደረገበት፣ ያንንም ግን በ net spend በጣም ብዙ ገንዘብ ያወጣበት አይደለም። በ net spend ትልቅ ዝውውሮችን ያደረገው አርሰናል ነው። ምክንያቱም እንደ ቸልሲ፣ እንደ ሊቨርፑል ብዙ ተጫዋቾችን በውድ ዋጋ መሸጥ አልቻለም። ያም በክለቡ በኩል ከሚነሱ ጉዳዮች መካከል አንዱ ነው። ጄሚ ካራገር የሊቨርፑልን ጉዳይ አንስቶ አንዳንድ ሀሳቦችን ያነሳል። በተለይ ሊቨርፑልን በተመለከተ በቀድሞ ጊዜ ፍሎሪያን ቨርዝን፣ ኡጎ ኤኪቲኬን ካስፈረመበት ዝውውሮች፣ የአሌክዛንድር አይዛክንም ዝውውሮች አነጻጽሮ ከአንዳንድ ክለቦች ጋር ያነጻጽራቸዋል። ለምሳሌ የፍሎረንቲኖ ፒሬዝ በሪያል ማድሪድ ያላቸውን ስልጣን ባለበት ሰዓት፣ የባርሴሎና peak በነበረበት ሰዓት፣ ማንቸስተር ዩናይትድ በሰር አሌክስ ፈርጉሰን ጊዜ በነበሩበት ሰዓት ማንቸስተር ሲቲ በአቡዳቢ ባለሀብቶች ስር እንደገባ፣ እንዲሁም ደግሞ ሮማን አብራሞቪች ቼልሲን በገዙበት ወቅት የነበረው አይነት ስሜት በሊቨርፑል ቤት ያለ ነው። በጣም ከክለቡ ጋር ትስስር ላለን ትልቅ ስሜትን የሚፈጥር ነው የሚል ነገር የቼልሲን የዚህ የሊቨርፑልን ዝውውሮች ከገመገመ በኋላ እነዚህን ሀሳቦች አካፍሏል። በጣም ተገቢ የሚመስል አስተያየት ነው የሰጠው። በጣም ትልቅ ዝውውሮችን ያደረገው፣ ከዚህ በፊት በሊቨርፑል ቤት ያልተመለከትናቸው አይነት ትልቅ ዝውውሮችን ተመልክተናል። ከሰርጂዮ ራሞስ ጋር በተያያዘ ግራሚ ማሸነፍ እንደሚፈልግ፣ ዘፈን እንደሚያወጣ፣ በቅርቡ በመጪው እሁድ የሚለቀቅ ዘፈን እንዳለውና ግራሚ ማሸነፍ እንደሚፈልግ፣ አውሮፓ ቻምፒየንስ ሊግን የአሰልጣኝ ሆኜ ከማሸነፌ በፊት በግራሚ Award ላይ በዘፈን እንግዲህ የዓመቱ ምርጥ አልበም፣ ምርጥ ዘፈንን ማስመረጥ እንደሚፈልግ፣ በሙዚቃው ኢንዱስትሪ ላይ መታወቅ እንደሚፈልግ ተናግሯል። ከ Spanish አንድ ቴሌቪዥን ጣቢያ ጋር ቆይታ አድርጎ ነበረ። ሰኞ ዕለት ኤል ኦርሚጉዌሮ የተባለ ቴሌቪዥን ጣቢያ ጋር ቆይታ አድርጎ ነበር። የስፓኒሽ ቴሌቪዥን ጣቢያ ነው። በዚህም ከተጫዋቹ ጋር በተያያዘ ሰርጂዮ ራሞስ 39 ዓመቱ ላይ ይገኛል። እንግዲህ በዘፈን በግራሚ Award ላይ ልትመለከቱኝ ትችላላችሁ የሚል አስገራሚ አስተያየት ሰጥቷል። በተለይ በሪያል ማድሪድ ቤት በአምበልነት ጭምር የመራበት በጣም ስኬታማ የነበረባቸው ጊዜያት አሉ። የሪያል ማድሪድ ስኬት ከሚጠቀስባቸው ጊዜያት በመምራት ብቻ አይደለም፣ ትልልቅ moment ኦች ላይም የአውሮፓ ቻምፒየንስ ሊግ ፍጻሜ አትሌቲኮ ማድሪድ ላይ ያስቆጠራት ያቺ በተጠናቀቀች ሰዓት የተቆጠረች ግብ የምትጠቀስ ናት። ከሰሞኑ ዲያን ሆጅሰን ያንን ግብ ጠቅሶ ሀሳቡን ሲያካፍል እንደነበረ ተመልክተናል። ከኮቢ ሜኖ ጋር በተያያዘ ማንቸስተር ዩናይትድ አዲስ ውል ሊያቀርብለት ፍላጎት አለው። ተጫዋቹ ግን በጥር የዝውውር መስኮት አሁንም ክለቡ መልቀቅ ይፈልጋል። ምክንያቱም የዓለም ዋንጫ ዓመት ነው፣ ራሱን ማሳየት ይፈልጋል። በማንቸስተር ዩናይትድ በቂ ጊዜ ካልተሰጠው ጥር ላይ ጠብቆ ክለቡ መልቀቅ እንደሚፈልግ የሚያሳዩ ሀሳቦችን እየተመለከተን እንገኛለን። ብዙ እየተባለበት የሚገኝ ጉዳይ ነው። ከአንድሬ ኦናና ጋር በተያያዘ ወደ ማንቸስተር ዩናይትድ ሲመለስ በጣም አስገራሚ ጥያቄ ይዞ ተመልሷል የሚሉ ጉዳዮችን ተመልክቻለሁ። ያም ጥያቄ የማንቸስተር ዩናይትድ እንደ ድርድር ከተጫዋቾች ጋር በውላቸው የተካተተ የአውሮፓ ቻምፒየንስ ሊግ ላይ የማይሳተፉ ከሆነ 25% ደሞዛቸው ይቀነሳል። ዋናው ደሞዛቸው አይከፈላቸውም። 25% ማለት 100 ሺህ ፓውንድ የሚያገኝ ተጫዋች 75 ሺህ ፓውንድ እያገኘ ይቀጥላል የአውሮፓ ቻምፒየንስ ሊግ ላይ እስካልተሳተፉ ድረስ። አንድሬ ኦናና ደግሞ ወደ ማንቸስተር ዩናይትድ በሚመለስበት ወቅት ላይ ለማንቸስተር ዩናይትድ ሰዎች የደሞዝ ጥያቄና አዲስ ውል እንዲቀርብለት ጥያቄ አቅርቦ ነበረ። ከዛ በተጨማሪ ማንቸስተር ዩናይትድ እንደዚህ አይነት ሀሳብ እንደሌለው ካሳወቀው በኋላ ወደ ሌሎች ክለቦች ለመሄድ ልትሸጡኝ ትፈልጋላችሁ ወይ ብሎም ጥያቄ አቅርቦ ነበረ። በእርግጥ ብዙ ክለቦች ስማቸው ሲጠራ ነበረ። ሞናኮ፣ ዌስትሃም በቀዳሚነት ይጠቀሳሉ። ሞናኮ በእርግጥ serious ጥያቄ የነበረው ክለብ ነው። ከዛ በኋላ 30 ሚሊዮን ፓውንድ አካባቢ በትንሹ መክፈል አለበት የሚለውን ጥያቄ ከማንቸስተር ዩናይትድ ሲሰማ ሞናኮም ከዝውውሩ ወጥቷል። የአንድሬ ኦናና ጉዳይ ግን ክለቡ በርካታ ደጋፊዎች ከክለቡ ይልቀቅልን ሲሉት የነበረው አንድሬ ኦናና የደሞዝ ጥያቄ ይዞ መጥቶ አነጋጋሪ ጉዳዮችን ሲያሳይ ነበረ። የማንቸስተር ዩናይትድ ጉዳዮችን አነሳለሁ ከግብ ጠባቂው ጋር በተያዘ፣ ከላመንስ ጋር በተያዘ። ከዛ አስቀድሞ ግን የዲየጎ ጆታ መታሰቢያ በትናንትናው ዕለት ተደርጓል። የፖርቹጋል ብሔራዊ ቡድን ከሰሞኑ ጨዋታውን ያደርጋል ከአርሜኒያና ከሃንጋሪ ጋር በዓለም ዋንጫ ማጣሪያ የሚያደርጋቸው ጨዋታዎች አሉ። 23 ተጫዋቾች ጥሪ ተደርጎላቸው ነበር። እነዚህ ተጫዋቾች በተገኙበት ዲየጎ ጆታ፣ ወንድሙ አንድሬ ሲልቫ ታስበዋል። ከዛ በተጨማሪ ክርስቲያኖ ሮናልዶ በተገኘበት የፖርቹጋል የኔሽንስ ሊግ ያሸነፉበት ዋንጫም እንዲረከቡ ተደርጓል። ሚስቱን ባለቤቱን ሩት ካርዶሶን እንደ አዲስ ወይም አብረው ከኖሩ ከዓመታት በኋላ ካገባት ከ11 ቀናት በኋላ ነበር ዲየጎ ጆታ እልፈቱ የተሰማው። በዚህም ዕለት ከተመለከትናቸው ጉዳዮች መካከል ሮበን ኔቬሽ እግሩ ባቱ ላይ የዲየጎ ጆታን ሁለቱ ተቃቅፎ የሚያሳዩ ምስሎችን ተነቅሶም ተመልክተናል። ከነበሩ አስገራሚ ክስተቶች መካከል አንዱ ነው። ከዛ ውጪ ያሉ ጉዳዮችን ደግሞ ላንሳ። የማንቸስተር ዩናይትድ የግብ ጠባቂ ፍለጋ ብዙ ውዝግብም ፈጥሯል። ከእነዚህ ሀሳቦች መካከል አንደኛው ላመንስን በተመለከተ ቲቦ ኮርታ የሰጠው ሀሳብ አለ። ቲቦ ኮርታ ሰን ላመንስን በተመለከተ በተለይ በጣም ትልቅ talent እንደሆነ፣ በእርግጥ experience በጣም ያለው ግብ ጠባቂ አይደለም በፕሪሚየር ሊጉ ላይ። ከዛ ውጪ የቲቦ ኮርቷ ሀሳብ በፕሪሚየር ሊጉ ላይ የአጨዋወት style ኡ ቤልጅየማዊ ናቸው ሁለቱም። ለዛም ነው ቲቦ ኮርቷ ሀሳቡን የሰጠው። ሪዮ ፈርዲናንድ ቲቦ ኮርቷን ጠይቆት ነው። በፕሪሚየር ሊጉ ላይ ልምድ ባይኖረውም ለፕሪሚየር ሊጉ suit የሆነ የተመቸ የአጨዋወት መንገድ አለው፣ ስኬታማ ይሆናል ብዬ አስባለሁ የሚል ነገር አንስቷል። ለዛም ይመስላል ሪዮ ፈርዲናንድ ከዓለማችን ምርጥ ሶስት ግብ ጠባቂዎች አንዱ የተናገረውን ሀሳብ ማመን ይኖርብናል። ስለ ግብ ጠባቂው ጥሩ ግብ ጠባቂ ማንቸስተር ዩናይትድ አግኝቷል የሚል ነገር አንስቷል። ኤሚሊያኖ ማርቲኔዝ ትናንትናም ሳነሳላችሁ ነበረ። ወደ ማንቸስተር ዩናይትድ ዝውውሩ ለማድረግ ሙሉ ቀን በመጨረሻው የ deadline ቀን ላይ በዛ በበርሚንግሃም በአስቶን ቪላ የልምምድ ማዕከል ቆይታ ሲያደርግ ነበር። ነገር ግን ዝውውሩ አልተጠናቀቀም። ማንቸስተር ዩናይትድ ዳርዳር ሲል ነበረ። የላመንስ ዝውውር ካልተሳካ ወዲያው ኤሚሊያኖ ማርቲኔዝ መምጣቱ አይቀርም ነበር። እኔም በዛው ዕለት ባነሳውላችሁ ሀሳብ በሰራሁት ቪዲዮ ላይ ያንን ሳካፍላችሁ ነበር። በ23 ዓመቱ ግብ ጠባቂ ላመንስ ዝውውሩ ባይሳካ ኖሮ ኤሚሊያኖ ማርቲኔዝ ይመጣ ነበር። ነገር ግን አንዳንዶች ጥያቄ ያነሳሉ። ሪዮ ፈርዲናንድን ጨምሮ ሌሎችም በጣም ትልልቅ የእግር ኳሱ ስሞች 10 ዓመት ልምድ ያለው፣ በ10 ዓመት የበለጠ በእድሜ ከፍ ያለው፣ ከ33 ዓመቱን ትናንትና አክብሯል። እንደሚታወቀው ኤሚሊያኖ ማርቲኔዝ፣ የላመንስ እድሜ ደግሞ 23 ዓመት ነው። በመሀላቸው የ10 ዓመት ልዩነት አለ። የዓለም ዋንጫ አሸናፊ ነው። በፕሪሚየር ሊጉ ላይ ልምዱን በደንብ አሳይቷል። በትልቅ ደረጃ መጫወት፣ ሊዮኔል ሜሲ የዓለም ዋንጫ ማሸነፉ ላይ ትልቅ ምክንያት ከነበሩ ተጫዋቾች መካከል በብቃት ደረጃ በሜዳ ላይ ትልልቅ አጋጣሚዎችን save በማድረግም አስተዋጽኦ ከፍተኛ ነው። አንዳንዶች እንዲህ ብለው ይጠይቃሉ። ለምሳሌ በላመንስ ጉዳይ እንዴት ነው እነ ሃሪ ማጓየርን፣ ማቲያስ ዴላይትን፣ ሌኒ ዮሮን ከፊቱ ያንን አድርጉ ያንን አድርጉ ብሎ እያዘዘ መጫወት የሚችለው? ያንን ለማድረግ ኤሚሊያኖ ማርቲኔዝ በትክክልም ማድረግ ይችል ነበረ። ከፊት ያሉትን ተጫዋቾች በማዘዝ በፕሪሚየር ሊጉ ላይ ልምድ ያለው የዓለም ዋንጫ አሸናፊ ነውና ያንን በትልቅ ነገር ለማሳካት ማንቸስተር ዩናይትድ ልምድ የነበረውን ኤሚሊያኖ ማርቲኔዝን ሲፈልጉትም የነበረው አሰልጣኙ ሩበን አሞሪም ኤሚሊያኖ ማርቲኔዝ ነው። በክለቡ በኩል ግን ያን ያክል ፍላጎት አላሳዩበትም። በዚህን ያክል ደረጃ ይህንን ተጫዋች ለማስፈረም አልፈለጉም። በቁጥሮች ደረጃ ግን የማንቸስተር ዩናይትድ ሰዎች ስታቲስቲኮችን ተጠቅመው ላመንስን እንዳስፈረሙት ተነግሯል። በተለይ የዚህ የሰር ጂም ራትክሊፍ መምጣት በኋላ ማንቸስተር ዩናይትድ የ data analysis ኡ late የሆነ፣ በክፍለ ዘመን ወደ ኋላ የቀረ ነው በሚል ይገልጹታል። እና ከማንቸስተር ዩናይትድ ግብ ጠባቂዎች ጋር ላመንስ በምን ደረጃ ይነጻጸራል? ለምሳሌ በጨዋታ ደረጃ ከ2023/24 የውድድር ዘመን ጀምሮ አንድሬ ኦናና 102 ጨዋታዎችን አድርጓል። ባይንዲር 16 ጨዋታዎችን ብቻ ነው ያደረገው። እንዲሁ በቅርብ ጨዋታዎች ያደረጋቸው ይበልጣሉ። ላመንስን ስንጨምር ደግሞ ላመንስ 59 ጨዋታዎችን አከናውኗል። በ save percentage ኣቸው ያዳኗቸው የምጣኔዎችን ስንመለከት ላመንስ ከሁሉም ቀዳሚ ነው። በእርግጥ የጨዋታ ቁጥሮች ከፍ ባሉ ቁጥር የማዳን ምጣኔዎች ሊቀንሱ ይችላሉ። አንድሬ ኦናና በ102 ጨዋታዎች 71.1% የማዳን ንጻሬ ያለው፣ 80.7 ደግሞ የላመንስ ነው። 58.3% ደግሞ የባይንዲር ነው። በጨዋታ ላይ ደግሞ በአንድ ጨዋታ save በማድረግ 3.07 ኳሶችን የማዳን ንጻሬ ያለው አንድሬ ኦናና፣ 4.03 ደግሞ የላመንስ ነው። የላመንስ ቁጥሮች በዚህም ደረጃ ላይ ከፍ ብለው ይቀመጣሉ። Cross ኦችን በማቋረጥ ደረጃ ላመንስ 1.6 ነው። አንድሬ ኦናና በግማሽ ነው፣ 0.81። Pass accuracy ላይ ግን እንደሚጠበቀው ነው። ላመንስ በጣም ብዙ የራቀ አይደለም። ነገር ግን አንድሬ ኦናና የተሻለ ነው። በ0.56% የበለጠ ቁጥሮችን አሉት። 73 ላይ ይቀመጣል የ pass accuracy በኦናና በኩል፣ ላመንስ 72.3። የስህተቶችን ለግብ የቀረቡ፣ ለግብ ወደ ግብነት የተቀየሩ ስህተቶችን በመስራት አንድሬ ኦናና እንዲሁም ደግሞ አልታይ ባይንዲር የሚጠቀሱ ናቸው። አንድሬ ኦናና 9፣ አልታይ ባይንዲር 3፣ ላመንስ ደግሞ በ59 ጨዋታዎች ሁለት ለስህተቶችን ወደ ግብነት የተቀየሩ አጋጣሚዎች አሉ። ፔናልቲ በማዳን ግን በጣም ቀዳሚ የሚባል ነው። ከተመቱበት 22 ፍጹም ቅጣት ምቶች ከ8 በላይ አድኗል ተብሎ ይጠቀስለታል። በዚህ ቁጥር ላይ ደግሞ 5 ተቀምጦለታል። ላመንስ በብዙ መንገድ ጥሩ ግብ ጠባቂ ነው። ቁጥሮች ያንን ያሳያሉ። የኳስ ስርጭቱ፣ ግቦችን በማዳን shot stopping ኡ በጣም ጥሩ ግብ ጠባቂ ነው። ከአንድሬ ኦናና እና አልታይ ባይንዲር ጋር እየተፎካከረ እንመለከተዋለን። ለሁሉም ለተማሪዎች በአመቱ መጨረሻ grade እንደሚሰጠው በዚህ በዴሊ ሜል በኩል ደግሞ ለዝውውሮች grade ሰጥቷል። እያንዳንዱ ክለቦች፣ በተለይ ዋና ዋና የሚባሉትን ክለቦች እናነሳለን። ዝውውር መስኮቱ ከተጠናቀቀ በኋላ አርሰናል በቀዳሚነት በ alphabet የሚቀመጠው የሚጠራ ስም ነው። ኤቤሬቺ ኤዜ፣ ሌሎችን ኖኒ ማዱዌኬን ጨምሮ ትልቅ ዝውውሮችን አድርጓል። ከ267 ሚሊዮን ፓውንድ በላይ ወጪ አድርጓል። በውድድር ዓመቱ ምን ያክል ውጤታማ ይሆናሉ የሚጠበቅ ነው። ነገር ግን ሽያጮች ላይ ብዙ አልነበረም አርሰናል። ግዢዎቹ በጣም አስገራሚ ናቸው። ኤዜ፣ ማርቲን ዙቢሜንዲን፣ ቪክተር ጎኬሬሽን በደንብ መጠቀም የሚችልበት እድል አለ እና ከዛ ውጭ ግን በ grade ደረጃ B ተሰጥቶታል። በሽያጭ ደረጃ ያን ያክል ውጤታማ አለመሆኑን ተከትሎ የሚያስነሳ ነው።
ከብሬንትፎርድ ጋር በተያያዘ በዝውውር መስኮቱ ትልልቅ ተጫዋቾችን ለቋል። ዮአን ዊሳን፣ ብሪያን ምቦሞን አጥቷል። ክርስቲያን ኖርድጋርድም ወደ አርሰናል ማምራቱ ይታወቃል። ኒውካስል እንዲሁም ማንቸስተር ዩናይትድና አርሰናልን የተቀላቀሉ ናቸው። ጆርዳን ሄንደርሰንን፣ ኳቪን ኬለርን፣ ሬስ ኔልሰንን፣ ዳንጎ ዋታራን ማስፈረሙ ግን ይታወቃል። D ነው ያገኘው ከሸጣቸው ተጫዋቾች፣ ካመጣቸው ተጫዋቾች አንጻር በዛ ደረጃ የሚጠቀስ ነው። በዝውውር ላይ ብራይተን C+ አግኝቷል። ሌሎችንም ክለቦች እናነሳለን። ከዛ ውጪ ግን ቸልሲን ስንመለከት በዝውውር መስኮቱ ላይ በቸልሲ በኩል ትልቅ ዝውውሮችን አከናውኗል። ትልቅ ሽያጮችን በመሸጥ ረገድ ስኬታማ ነበር። ጄሚ ጊተንስ፣ ሊያም ዴላፕ፣ አሌሃንድሮ ጋርናቾን ያመጣበት መንገድና የሸጣቸው ኒኮላስ ጃክሰን፣ ኖኒ ማዱዌኬ እንዲሁም ክሪስቶፈር ንኩኩ፣ ጆዋ ፌሊክስ ከነዚህ ተጫዋቾች ከነ ጄሚ ጊተንስ፣ ሊያም ዴላፕ፣ አሌሃንድሮ ጋርናቾ በ quality በጣም የራቁ ናቸው ወይስ ደግሞ ዝም ብሎ ለመዘዋወር ብቻ ያደረጋቸው ናቸው ወይ በሚል ጥያቄ ይነሳበታል። ከቸልሲ ጋር በተያያዘ grade C ተሰጥቶታል። ክሪስታል ፓላስ C ያገኘ ነው። በዝውውሩ ኤዜን፣ ማርክ ጌን በጣም ስማቸው ሲጠቀስ የነበሩ ተጫዋቾች እንደነበሩ ይታወቃል። እነዚህ በክለብ ደረጃ በዋነኝነት በትልልቆቹ ክለቦች በኩል የሚነሱ ስሞች ናቸው። በዝውውር ረገድ ክሪስታል ፓላስ ግን የጌይ ጉዳይ፣ የማርክ ጌይ ጉዳይ በመጨረሻ ቀን በጣም ፈታኝ እንደነበረ፣ ለክለቡ ለተጫዋቹም በጣም አወዛጋቢ እንደነበረ ትናንትናም በሰራነው ቪዲዮ ላይ በስፋት ተመልክተናል። ከእነዚህ ክለቦች ወጣ ብለን ግን ወረድ ስንል የምናገኛቸው ከፉልሃም ቀጥሎ ለሌድስ ዩናይትድ ይመጣሉ። ከዛ በኋላ ሊቨርፑል ይቀመጣል። ሊቨርፑል ብቸኛው A+ ያገኘ በሽያጭም በመግዛትም ረገድ ኡጎ ኤኪቲኬ፣ አሌክዛንደር አይዛክ፣ ጀርሜን ፍሪምፖንግ፣ ሚሎስ ኬርኬዝ የሚጠቀሱ ስሞች ናቸው። ፍሎሪያን ቨርዝን ጨምሮ የሸጣቸው ደግሞ ሃርቪ ኤሊየትን ጨምሮ ከለቀቃቸው ተጫዋቾች ሉዊስ ዲያዝ የሚጠቀሱ ናቸው። ዳርዊን ኑኔዝም ጨምሮ በሽያጭም በግዥም ስኬታማ የዝውውር መስኮት አሳልፏል ሊቨርፑል በሚል A+ አግኝቷል። ማንቸስተር ሲቲ B ን ያገኘው ኡጎ ቪቪያን ከመጡ በኋላ በማንቸስተር ሲቲ በኩል ጥሩ ጥሩ ዝውውሮችን አድርጓል። መሸጥ ላይም በመጨረሻ ቀናት ላይ በመግዛትም ረገድ ኢልካይ ጉንዶጋን ዝውውሩን ወደ ቱርክ አጠናቋል። ሌሎችንም በመግዛትም በመሸጥም ረገድ ጥሩ የሚጠቀስ ነው። ማንቸስተር ዩናይትድ B+ አግኝቷል እና ማቲያስ ኩና፣ ብሪያን ምቦሞ፣ ቤንያሚን ሼሽኮን፣ ሰለማንስን አስፈርመዋል። እነዚህ B+ ያስገኘለት ዝውውር እንደሆነ መናገር ይቻላል። ኒውካስል ዩናይትድ ሲቸገር ነበር፣ B ተሰጥቶታል። እነዚህ የሚጠቀሱ ዝውውሮች ናቸው። ሰንደርላንድ A ካገኙ ብቸኛ ክለቦች መካከል ሊቨርፑልና ሰንደርላንድ ናቸው። ሊቨርፑል A+፣ ሰንደርላንድ A አግኝቷል። በእርግጥ በዝውውር መስኮቱ ላይ ግራኒት ዣካን ያስፈረመበት መንገድ በጣም የሚጠቀስ ነው። ኖርዲ ሙኬሌ በትልቅ ደረጃ ሲሞን አዲንግራን ጨምሮ ጥሩ ልምድ ያላቸውን ተጫዋቾች ወደ ስብስቡ አካቷል። በፕሪሚየር ሊጉ ላይ ለመቆየት ትልቅ አስተዋጽኦ ያላቸው ዝውውሮች ናቸውም ተብሎ ሲጠቀስ ነበረ። ከሰንደርላንድ ጋር በተያያዘ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ ላስታውሳችሁ። እኔ ከወዲሁ እሰናበታለሁ። ጤና ይስጥልን።